ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆይታችኋል? ከአማራ ሚዲያ ኮርፖሬሽን የኦንላይን ዜናዎቻችንን ይዘን ቀርበናል። አብራችን ቆዩ። በባህር ዳር ከተማ እየተገነባ የሚገኘው አዲሱ የአባይ ወንዝ ድልድይ የግንባታ ሂደቱ በመፋጠን ላይ እንደሚገኝ የኢትዮጵያ መንገዶች ባለስልጣን ገለጸ። በቀጣይ 3 ወራት ውስጥ የድልድዩ ዋነኛ አካል የሆነውን ግሪደር ሙሉ ለሙሉ ለመግጠም በትኩረት እየተሰራ መሆኑን የኢትዮጵያ መንገዶች ባለስልጣን ገልጿል። ባለስልጣኑ በማህበራዊ ትስስር ገጹ ባወጣው መረጃ የድልድዩ ዋና ዋና ስራዎች በእቅዱ መሰረት ለማከናወን የግንባታ ሂደቱ በመፍጠን ላይ ይገኛል። ጠቅላይ ሚኒስትር አብይ አህመድ ሼክ ፋይሰል ቢን ታኒ አልታኒን በጽህፈት ቤታቸው ተቀብለው አነጋገሩ። ጠቅላይ ሚኒስትር አብይ አህመድ ዛሬ ጠዋት በኳታር ኢንቨስትመንት ባለስልጣን የኤዥያ ፓሲፊክና የአፍሪካ ኢንቨስትመንት ኃላፊ የሆኑት ሼክ ፋይሰል ቢን ታኒ አልታኒን በጽህፈት ቤታቸው ተቀብለው አነጋግረዋል። ጠቅላይ ሚኒስትሩ በውይይታቸው ኢትዮጵያ ውስጥ ያሉ የመዋለ ንዋይ ፍሰት እድሎችን በመቃኘትና በማስፋፋት ላይ አተኩረዋል። መረጃው የጠቅላይ ሚኒስትር ጽህፈት ቤት ነው። ማረሚያ ቤቶች የልማት ተምሳሌቶች እንዲሆኑ እየተሰራ ነው። የፌዴራል ማረሚያ ቤቶች ኮሚሽን ኮሚሽነር ጀነራል ዳመና ዳሮታ ማረሚያ ቤቶች ታራሚዎችን ከማረምና ከማነጽ በተጓዳኝ የልማት ተምሳሌት እንዲሆኑ እየተሰራ መሆኑን የፌዴራል ማረሚያ ቤቶች ኮሚሽን አስታውቋል። የኮሚሽኑ ኮሚሽነር ጀነራል ዳመና ዳሮታ የፌዴራል ማረሚያ ቤቶች በሁሉም ዘርፍ የልማት መሪ ተዋናይ እንዲሆኑ እየተሰራ ነው ብለዋል። የፌዴራል ማረሚያ ቤቶች ኮሚሽን የስራ ኃላፊዎች በሸዋሮቢት ማረሚያ ቤት እየተከናወኑ ያሉ የልማት ተግባራትን ተመልክተዋል። በማረሚያ ቤቱ ከፍተኛ የግብርና ስራ እየተሰራ ሲሆን ማረሚያ ቤቱ ከሽብር ቡድን ጥቃት አገግሞ መሰል የልማት ተግባራትን ማከናወኑ ለሌሎች ማረሚያ ቤቶች ምሳሌ የሚሆን ነው ተብሏል። ታራሚዎችም በማረም ወደ ማህበረሰቡ ሲቀላቀሉ የተስተካከለ ሕይወት እንዲመሩ በስነ ልቦናና በኢኮኖሚ የማብቃት ስራ እየተሰራ ስለመሆኑ ተናግረዋል። አሚኮ ያነጋገራቸው ታራሚዎች በማረሚያ ቤቱ እየተሰጠ ያለው የሙያና ክህሎት ስልጠና ታርመው ሲወጡ ሕይወታቸውን እንዲመሩ እንደሚያስችላቸው ተናግረዋል። የሸዋሮቢት ማረሚያ ቤት ኃላፊ ኮማንደር አላምረው ተረፈ ማረሚያ ቤቱ ከሽብር ቡድኑ ጥቃት በማገገም በሁሉም ዘርፍ ውጤታማ ስራ እየሰራ ነው ብለዋል። የአማራ ክልል አደጋ መከላከል ምግብ ዋስትና ኮሚሽን ለጥምር ጦሩ ድጋፍ አደረገ። የአማራ ክልል አደጋ መከላከል ምግብ ዋስትና ኮሚሽን ለጥምር ጦሩ የአልባሳት ድጋፍ አደረገ። ድጋፉን ያስረከቡት የኮሚሽኑ ምክትል ኮሚሽነር ታገኘው አደመ ድጋፉ ተጠናክሮ ይቀጥላል ብለዋል። ለኢትዮጵያ ሕልውና እየተፋለመ ለሚገኘው የጥምር ጦር አባላት ሌሎች አካላትም ድጋፍ እንዲያደርጉ ጥሪ አቅርበዋል። ድጋፉን የተረከቡት ሲስተር በላይነሽ ዋቤ ለተደረገው ድጋፍ ኮሚሽኑን አመስግነዋል። ስለኛ ሲል ሕይወቱን እየሰጠ ለሚገኝ ጥምር ጦር ድጋፍ ማድረግ አስፈላጊ ነው ብለዋል። የመስቀል ደመራ በዓልን የግሸን ደብረ ከርቤ በዓላት ያለምንም የጸጥታ ችግር በሰላም እንዲከበሩ የቅድመ ዝግጅት ስራዎች መጠናቀቃቸውን የደሴ ከተማ አስተዳደር ፖሊስ መምሪያ አስታወቀ። መስከረም 16 2015 ዓ.ም በአደባባይ ለሚከበረው የመስቀል ደመራ በዓልና መስከረም 21 2015 ዓ.ም ለሚከበረው የግሸን ደብረ ከርቤ ንግስ በዓል ወደ ከተማዋ የሚመጡ እንግዶችና ምዕመናን ሃይማኖታዊ በዓላቱን ያለአንዳች የጸጥታ ችግር አክብረው ወደ አካባቢያቸው እንዲመለሱ ከፖሊስ፣ ከአድማ ብተና፣ ከፌዴራል ፖሊስና ከሚሊሻ አባላት ጋር በቅንጅት እየተሰራ መሆኑን የደሴ ከተማ አስተዳደር ፖሊስ መምሪያ ማህበረሰብ አቀፍ ወንጀል መከላከልና ዋና ክፍል ኃላፊ ምክትል ኮማንደር አበባው አሻግሬ ገልጸዋል። ምክትል ኮማንደር አበባው አሻግሬ ጥብቅ ክትትል የሚያስፈልጋቸው ሕዝብ በብዛት የሚንቀሳቀስባቸው ቦታዎች በስውር በተንቀሳቃሽና በቋሚ ጥበቃ የሚደረግባቸውን በመለየት የጸጥታ ችግር እንዳያጋጥም ግብረ ኃይል ተቋቁሞ እየተሰራ ነው ብለዋል። ከከተማው አሁናዊ የጸጥታ ሁኔታ አንጻር እስካሁን 119 ጸጉረ ልውጦች በቁጥጥር ስር መዋላቸውን ገልጸው በሁሉም ኬላዎች ሰርጎ ገቦች ወደ ከተማ እንዳይገቡ ጥብቅ ፍተሻና ክትትል እየተደረገ መሆኑን አመላክተዋል። በከተማዋ የተቀመጡ ክልከላዎች እንዳይጣሱ ማህበረሰቡን በማደራጀት ህዝቡ ለሰላም ዘብ እንዲቆም ማድረግ ስለመቻሉም አንስተዋል። አሸባሪው ህወሓት በሰቆጣ ዙሪያ ወረዳ የብርብር አንደኛ ደረጃ ሙሉ ሳይክል ትምህርት ቤትን አወደመ። አሸባሪው ህወሓት በወረራ በቆየባቸው አካባቢዎች ሁሉ የጥፋት አሻራውን አሳርፎ አልፏል።
ሀገር ማፍረስን እንደ መዳረሻው አልሞ ለጥፋት ወረራ በፈጸማቸው አካባቢዎች የሕዝብ መገልገያ ተቋማትን ጭምር አውድሟል። የሽብር ቡድኑ በዋግምራ ብሔረሰብ አስተዳደር ሰቆጣ ዙሪያ ወረዳ የብርብር አንደኛ ደረጃ ሙሉ ሳይክል ትምህርት ቤትን አውድሟል። የትምህርት ቤቱ ርዕሰ መምህር አበበ ደባሽ እንደነገሩን በ1992 ዓ.ም ተገንብቶ ስራ የጀመረው ትምህርት ቤቱ በስሩ ሁለት የሳተላይት ትምህርት ቤቶች አሉት። ባለፈው የትምህርት ወቅት በአጠቃላይ ከ8550 በላይ የሚደርሱ ተማሪዎችን ተቀብሎ ያስተምር ነበር። አሸባሪው ህወሓት በአካባቢው በወረራ በቆየባቸው ወራት ትምህርት ቤቱን አገልግሎት መስጠት እንዳይችል አድርጎ እንዳወደመው ገልጸዋል። ርዕሰ መምህሩ በ2015 ዓ.ም የትምህርት መርሃ ግብር ብርብር አንደኛ ደረጃ ሙሉ ሳይክል ትምህርት ቤትን ከደረሰበት ውድመትና ዘረፋ አንጻር ስራ ማስጀመር የሚከብድ ነው ብለዋል። ውድ የኦንላይን ተመልካቾቻችን፣ አሁን ደግሞ ወደ ውጭ ወዳገኘናቸው ዘገባዎቻችን እናልፋለን። ሩሲያና የተባበሩት መንግስታት ድርጅት ተቀራርበው ለመስራት ተስማሙ። ሩሲያና የተባበሩት መንግስታት ድርጅት የዓለም አቀፉን የምግብ ደህንነት ለማረጋገጥ ትብብራቸውን ለማጠናከርና ተቀራርበው ለመስራት መስማማታቸው ተገለጸ። የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በዩክሬንና በተለያዩ ወቅታዊ ዓለም አቀፍ ጉዳዮች ላይ መክረዋል። የዓለም የምግብ ደህንነት፣ የምግብ እህል አቅርቦት ስምምነት እንዲሁም በሩሲያና ዩክሬን መካከል ስለዘለቀው ግጭት ከመከሩባቸው ርዕሰ ጉዳዮች መካከል ዋነኛዎቹ መሆናቸውን አርቲ ዘግቧል። ውድ የኦንላይን ተመልካቾቻችን፣ ለሰዓቱ ያዝናቸው ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እጅግ እናመሰግናለን። በያላችሁበት መልካም ጊዜ።